አረመኔውና ጨካኙ ያፌት ከመመታት ድኗል። ቤዛ ልትመታው የነበረውን ከሽፎባታል። ቤዛ በልጇ ማጣት በጣም ተጎድታለች። የልጇን ማጣት ይህኔ ልጅ ኖሮ ቢሆን በማለት ራሷን እያብሰለሰለች ትገኛለች። ያፌት በቀል የጠማው ሰው ነው። ኤፍራታ በድንቅ ነገር ብቅ ብላለች። ኤፍራታ ጠላቶቿን እያንበረከከቻቸው ትገኛለች። ኤፉ ፊት ለፊት የመጋፈጥ ኃይሏን አጠናክራ ቀጥላለች። ኤፍራታ በአሁን ሰዓት ላይ ጠላቶቿን እንዴት መጣል እንዳለባት ተረድታለች። ቤዛ ነገሮች አልተሳኩላትም። ነገሮች ሁሉ ከብደዋታል። ወደ ቤትን በምትሄድበት ሰዓት ለየት ያለ ነገር ነው የምታገኘው። ናታን ወዷታል ቤዛን። ናታን የተመገበውን መስተፋቅር እያሳከከው ነው። የተሰጠው መድኃኒት ወደ በሽታ ተቀይሮበታል። ነገር ግን አላስተዋለውም። እሷን ሲንከባከባት፣ ጫማዋን ሲያወልቅላት፣ የተለየ እንክብካቤ ሲያደርግላት እየታየ ነው። ነገር ግን ቤዛ ያን ነገር አልተመቻትም። ወደሽ ከገባሽ ምንድን ነው የሚባል ነገር አለ። ቢኒያም ከወንድሙ ልጅ ጋር ውይይት እያደረጉ እያለ ጺ ትመጣለች። ጺም ስለ እሱ አስተያየት ትሰጣለች። በድንገት አንተ ያፌት አሽከርነህ፣ የያፌት ቀኝ እጅ ነህ አይደል ስትለው በንዴት የሚያደርገውን ያጣና ይሄዳል። የዳጊ አጎትም እንደሆነ ይረዳል። እዚህ ጋር ነገሮችን ካለማስተዋል የሚከሰቱ ነገር የዛሬው ያበደ ነው። በተለይ የኤፍራታ ወጣ ብሎ ነገሮችን ማየቷ በጣም የሚያስደስት ነው። ነገሮቹ ውዝንብት የሆኑባት ቤዛ በራሷ ዓለም መኖር አቅቷት የሰዎችን እርዳታ ጠይቃለች። የቤዛና የናታን ፍቅር ግራ የገባት ገነት እንዴት ሊሆን ቻለ ብላ ትላለች። ናታንም በፈገግታ እያያት ገነትን በመገረም እያየች ነገሮች እንደቀጠሉ ናቸው። ሉሊት ጋርድ እንዲሰጣት ትፈልጋለች። ቤት ውስጥ ምንም አይነት ነገር የለም ብላ ነገሮችን እያቃጠረች ጆሮዋ ላይ ስልክ ይዘጋባታል። ናታን አሁን ላይ ስለ ኤፍራታ ምንም አያስብም። እያሰበ ያለው ስለ ቤዛ ብቻና ብቻ ነው። ናታን በአሁኑ ሰዓት ላይ መጫወቻ አሻንጉሊት ሆኗል። ያፌት ይጫወትበታል፣ ቤዛ ትጫወትበታለች። የማይጫወትበት የለም ናታን። ቤዛ በድንገት ሉሊት ስትወጣ ትደነግጣለች። ያው አንዳንዴ መልካም ስራችን ወይንም መጥፎ ስራችን በየቦታው ይከተሉናል። ስለ እሷ መደንገጥ የሰማው ናታን የውሸት አፍቃሪው በውሸት የተጠመደው ሮጦ ይመጣና ምን ኮንሽ የኔ ፍቅር፣ ካሁን በኋላ በዚች በሚስቴ ላይ ምንም አይነት ነገር እይታ እንዳይ አልፈልግም በማለት ወኔውን ቀስቅሶ ይታያል። ይህ ነገር ግራ ያጋባት ሉሊት በመሳቅ የተለየ ሳቋን እያጋራቻቸው እኔ አላምንም በማለት ነገሮችን ስቃባቸው ትወጣለች፣ አፊዛባቸው ትወጣለች። ናታንም ቤዛን ወደ አልጋዋ እንድተኛ እረፍት እንድታደርግ ይላታል። ቤዛ እንደዛ ስትፈልግ የነበረው ናታን ቢያፈቅራትም እሷ ግን ደስተኛ አይደለችም።
ናታን በአሁኑ ሰዓት ላይ የሚያደርገውን አያውቅም። ናታን የተሰጠው መድኃኒት ወደ allergic ቀይሮበት እያሳከከው ነው። የቤዛ እንክብካቤ በዝቶባታል። ወሬና አሉባልታ የምትወደው ሉሊት ደረጃውን እየወረደች ስታልጎመጉም ገነትን ድንገት ታገኛታለች። ሁለቱም የናታንና የቤዛ መፋቀር ይገርማቸዋል፣ ይደነቃሉ። በሚገርማቸው ሰዓት ራሳቸውንም እየተቧጨቁ ይገኛሉ። ገነት የድሮዋ ሚጡ የአሁኗ ገነት እንደሆነች ትነግራታለች። እንዴት አላቅሽም በማለት ትገረማለች። ወይዘሮ አልማዝ የአሁኗ ሉሊት እና እንደምትበልጣትም እኔ እንደምበልጥሽ አንቺ እንደምበልጭኝ የተባባሉ ራሳቸውን ይበላለጣሉ። ገነት ግራ ገብቷታል። ገነት ለልጇ ምን ማድረግ እንዳለባት ሀሳብ ውስጥ ናት። ቤት ውስጥ አሁን ያለው ነገር ከባድ ነው። ቤዛ ገነት ቤዛን ለሉሊት ያወረሰችውን 15% ወደ ኤፍራታ እንድታዞርላት ጠይቃታለች። ቤዛም ለጠላቴ እንኳን ማዞር ምንም ላደርግላት አልችልም ትላለች። ገነት ግን ድርሻዋ ነው ይገባታል፣ የዚህ ቤት ልጅ ናት በማለት ትናገራለች። ነገር ግን ቤዛ ጭንቅላቷ በመጥፎ ነገር የተሞላ ስለሆነ መንገድ ላይ ተወድቃ የተገኘች የማደጎ ልጅ ናት ኤፍራታ። ኤፍራታ ምንም አይነት ከዚህ ቤት ውስጥ የምትወስደው ነገር የለም። የዚህ ቤት ድርሻ ዋና ዋና ዋናዋ እኔ ብቻ ነኝ ትላታለች። ገነት በአንዳንድ መረጃዋ ቤዛን ታሸማቃታለች። ዛሬ ላይ ያፌት እንደዚህ እንትን ቢልሽም ናታን እንትን ቢልሽም ነገር ግን ናታን እውነታውን ሲያውቅ ከሚገባው በላይ ይጠላሻል። ትላንት ማታ ያፌት ጋርም እንደሄድሽ ይላታል ትላታለች። ነገሮች ውጥንቅጥ ወጥቷል። የቤዛ ጓደኛ ትመጣለች። ናታንም የትላንቱ ምሽት እንዴት ነበር ብሎ ይጠይቃታል። ትላንቱ ምሽት ላይ እኔ አልነበርኩም፣ የእሷ ጓደኞች ናቸው የኔ ጓደኞች አልነበሩም ትላለች። ውሸት ውሸትን ይወልዳል። ውድ ተመልካቾቻችን ሰላም እንዴት ናችሁ? እንደምንስከረማችሁ? ሰላም ፍቅርን፣ አንድነትን ለሀገራችን ይሁንልን። ለቤታችን አዲስ የሆናችሁ ቤተሰብ እየሆናችሁ ሀሳብ አስተያየት፣ comment እየሰጣችሁ ቤተሰብ ሁኑ ማለት ነው። በዛሬው እለት በጣም ያበደ ነው የኤፍራታ ስራ፣ የኤፉ ስራ በጣም በጣም ህዝቦችን የሳበበት ትወና ነው ማለት ነው። ትችላለች። እንዳጠቃላይ ቤዛ ከጓደኛዋ ጋር ምክክር ታደርጋለች። ምክክሩም እየጸደቀላት አይደለም። አቃጣሪዋ ሉሊት በድንገት በመንገዷ ላይ ኤፍራታ ታገኛታለች። ያን ጊዜ እንዳልወጣ ጸልይ ብዬሽ ነበር፣ አሁን ግን ወጥቻለሁ። አሁን ላይ ፍሪኝ፣ በፊትሽ እጋፈጥሻለሁ። ለሰራችሁት ወንጀል ሁሉ ዋጋ አስከፍላችኋለሁ። ሉሊት በድንጋጤ እየተርበተበተች እኔ እኮ ምንም አላደረኩም በማለት ቃላቶችን ብትጠቀምም ኤፍራታ ግን በዙሪያሽ ሁሉ አለሁ፣ የትም አታመልጭኝም፣ የቁም ስቃይ ነው የማደርግሽ፣ ቁም ስቅልሽና ማሳጣሽ እያለች ታስፈራራታለች። እዚህ ጋር ኤፉ ከጀርባዋ ማን ተመክታለች? ኤፉ ከጀርባዋ ማን ተመክታለች? ኤፉ ከማጋ እየሰራች ነው? ኤፉ ከወንድሟ ምርቃለች። ኤፉ ከማጋ እየተወነች ይመስላችኋል? እዚህ ጋር የኤፉ ጀግንነት እስከ መጨረሻው ይሆናል ወይስ አይሆንም? እዚህ ጋር የኤፍራታ ሂደት እስከ መጨረሻው ሲሆን ለተመልካችም ውበትም ትኩረትም ይኖረዋል። ያፌት ወደ ያፌት ስልኳን ታመራለች ሉሊት። ሉሊትም ወደ ያፌት በምትሄድበት ሰዓት ተከትለኝ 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 በማለት የተርበተበተ ቃሏን እያወጣች ትነግረዋለች። ያፌት ኤፉ በፊት እንደተደፈረች ነበር የምታውቀው አይደለ? አሁን እውነተኛ ትደፈራለች። ስለዚህ ዋጋዋን እሰጣታለሁ፣ እንደሷ የቀለደብኝ ሰው የለም በማለት ይዝታል። ናታን ነገሮችን ባያገናዝብም ኤፉ ግን የአባቷን ጠላት፣ የፍቅረኛዋን ጠላት፣ የራሷን ጠላት ትጋፈጠዋለች፣ ወደ እውነትም ታመጣዋለች። ኤፉ ምን አይነት ቅጣት ትቀጣቸው ይሆን? የምትቀጣቸው ቅጣት ምን አይነት ይሆን? ሉሊት እየሮጠች ባለችበት ቅጽበት ወደ ያፌት ታመራለች። ያፌት ምንም ሊሰማት አልቻለም። ሉሊትን እያወራ ሳለ ትመጣለች። ሉሊትን እያወራበት ቅጽበት መታ ትጋፈጠዋለች። ኤፉ የተማመነችበት ነገር አለ። ያፌት በራሱ ጋርዶች ይበላል። ያፌት በራሱ ጋርዶች እጅ ይሰጣል። እና ውድ ተመልካቾቻችን፣ አንዳንዴ ነገሮችን በጣም በሰዎች ላይ በደል የምናደርስ ከሆነ በኛ ላይ የሚደርሰው ነገር በጣም ከባድ ነው ማለት ነው። እና ስለነበረን ቆይታ ከልብ እያመሰገንን፣ እስከ መጨረሻው ስላዳመጣችሁን እያመሰገንን፣ እስከ መጨረሻው በማየት ቤተሰብ እንድትሆኑ እንፈልጋለን፣ እንጋብዛለን ማለት ነው። ቆራጧና ጀግናዋ ኤፉ መጨረሻዋ ምን ይሆን የሚለውን በቀጣይ እናያለን ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን።